አሸባሪው የትግራይ ቡድን በደቡብ ወሎ ዞን ጃማ ወረዳ የሚገኙ የመንግስት ተቋማት ላይ ከፍተኛ ውድመት አደረሰ። አሸባሪ ቡድኑ ያስከተለው ውድመት ለሀገርና ለሕዝብ ያለውን ጥላቻ ያሳየበት ነው ተብሏል። ለዓለም ላይኩን ተጨማሪ አለው።
አሸባሪውና ወራሪው የትግራይ ቡድን እንግዲህ በደረሰባቸው አካባቢዎች ሁሉ የሰብአዊና ቁሳዊ ውድመትን እያደረሰ ነው የሄደው። የቁሳዊ ውድመት ካደረሰባቸው እንደዚሁም ደግሞ በሕዝብ መገልገያ ተቋማት ላይ ከፍተኛ ውድመት ካደረሰበት ተቋም አንዱ የጃማ የመጀመሪያ ደረጃ ሆስፒታል ነው። በውስጡ ምን አይነት ውድመት ተከስቷል የሚለውን ገብተን የምንመለከተው ይሆናል። ከትላልቅ የሕክምና ቁሳቁሶች እስከ ትናንሽ በሆስፒታሉ ውስጥ አገልግሎት ይሰጣል፣ ለማህበረሰቡ ይጠቅማል ብለው ያሰቡትን ሁሉ ዘርፈዋል፣ አውድመዋል። ይህንን በመሰለ መልኩ እንግዲህ ሆስፒታሉን አመሰቃቅለውትና በባዶ አስቀርተውት ነው የሚገኙት።
መሀመድ የሱፍ እባላለሁ። የሆስፒታሉ ስራ አስኪያጅ ነኝ። ሆስፒታሉ ውስጥ ያሉ ሁሉም የላቦራቶሪ ማሽኖች ተጭነዋል። ሁሉም የኦፕሬሽን ክፍል anesthesia ማሽኖች ተወስደዋል። ሁሉም የኤክስሬይ እንደምታዩት የሚጠቅም part ኡ ተወስዷል። የማይጠቅመው ደግሞ ተሰባብሮ የወደቀበት ሁኔታ ነው ያለው። በመድኃኒት ማደያውም በ store ኡም ያሉ መድኃኒቶች ሁሉም almost ተወስደዋል። የተረፉት ለብክነት ተዳርገዋል። አሁን ማህበረሰቡን፣ ወላዶችን፣ ህጻናትን አገልግሎት ለመስጠት ፈታኝ የሚባል ጊዜ ላይ ነው ያለነው።
በጃማ ወረዳ ግብርና ጽሕፈት ቤት ውስጥ ተገኝተናል። ይህንን በር እንግዲህ እንደምትመለከቱት አልከፈት ሲላቸው በዚህ ሰብረው የገቡት ነው። ውስጥ ገብተው ደግሞ በርካታ ንብረቶችን ዘርፈዋል፣ አውድመዋል። በተለይ ደግሞ ለአማራ ሕዝብ ያለውን ጥላቻ በሚያሳይ መልኩ የተለያዩ ውድመቶችን ፈጽሟል።
ግሩም ክፍሌ ሸቴ ነው የሚባለው። በጃማ ወረዳ ግብርና ጽሕፈት ቤት የቅድመ ማስጠንቀቂያ እና ምላሽ ቡድን መሪ። ግብርና ጽሕፈት ቤት ብዙ የስራ ሂደቶች ያሉት፣ ብዙ ሀብት ያለው ተቋም ነው። በቅድሚያ ሰፊ ጊዜውን ወስዶ እንዳልነበረ ምንም አይነት መረጃዎች የሉ፣ ምንም አይነት ተሽከርካሪዎች የሉ። Store ላይ ያሉ ማቴሪያሎች በሙሉ በአሸባሪው ኃይል ተጭነው ወደ ሌላ አካባቢ ሄደዋል። በሚገርም ሁኔታ እዚህ ያሉ በእያንዳንዱ ሂደት ያሉ ኮምፒውተሮች ውስጣቸው እንዳይሰራ hard disk ኣቸው ነው እየወጣ የሚወሰደው። እነሱን አውጥቶ ነው የሚተወው። አስፈላጊ ነገሮችን ካወጣ በኋላ ማቴሪያሉን የሚፈልገውን ይጭናል፣ የማይፈልገውን ደግሞ እዚሁ እንደምታዩት አውድሞት ነው የሚሄደው። በጥቅሉ እኔ ሰው የሰራውም የሰው አስተሳሰብ ያለው አካል አይመስልህም ያጠፋው።
የአማራ ብድርና ቁጠባ ተቋም ሌላው በአሸባሪው ቡድን ከፍተኛ ውድመት የደረሰበት የሕዝብ ሀብት ነው። አሁን የምንገኝበት የአማራ ብድርና ቁጠባ ተቋም እንግዲህ ካዝናዎቹ፣ ንብረቶቹ አጠቃላይ ወድመዋል። እንደምትመለከቱት ንብረቱን ደግሞ ሲያወድሙና ሲዘርፉ የተለያዩ መሳሪያዎችን ይጠቀማሉ። ለምሳሌ ይሄ መሳሪያ ካዝና የሚሰብሩበት ነው። እዚሁ ትተውት የሄዱት ነው። በዚህ ድጅኖ ወይንም ደግሞ ብረት ነው እንግዲህ ካዝናዎችን እየሰበሩ ውስጥ ያለውን ንብረት የሚዘርፉትና የሚያወድሙት ማለት ነው። እንግዲህ የተለያዩ ቁሳቁሶችን አግኝተናል፣ ንብረት የሚያወድሙበት ማለት ነው። ይሄም አንዱ ከፍተኛ ውድመት የደረሰበት የህዝብ መገልገያ ተቋም ነው። በበታችነትና በተሸናፊነት ስሜት ውስጥ ሆኖ በዚያም በዚህም የሚቅበዘበዘው አሸባሪው የትግራይ ቡድን ያደረሳቸው ሰብአዊ ጉዳቶችና የንብረት ውድመቶች እነኚህ ብቻ አይደሉም፣ የበርካቶችን ቤት ያንኳኳ ነው። ነገር ግን ከዚህ ተቅበዝባዥ ቡድን መልካም ነገር ስለማይጠበቅ ቡድኑን ከነ ሀሳቡ ቀብሮ ወደ ቀጣይ የልማት ስራ መመለስ ያስፈልጋል የሚሉ ሀሳቦች የአካባቢው ድምጾች ናቸው።